Analysis of perfect trusses ምንድነው? Truss ያው በ real life ላይ እዚህ ጋር ጥያቄዎች ላይ የምንሰራው ድጋፍ ደግፎ የሚይዝ ነው። የቤት ጣራ ላይ ለምሳሌ ብረቶችን በምናይበት ጊዜ በመሃል እንዲህ እንዲህ ያሉ የታሰሩ ነገሮች አሉ እና እነዛ ሁሉ force የሚያርፍባቸው ናቸው። እነዚህ truss ይባላሉ። ድልድዮች ላይ እናያለን እና ደግፈው የሚይዙ ድጋፍ የሆኑ ነገሮች ናቸው። የተለያዩ ዲዛይኖች ላይ ያጋጥሙናል። So የተለያየ አይነት truss አለ። እዚህ ጋር find the forces in the members of a truss as shown in figure 1። እዚህ ስዕል ላይ በእያንዳንዱ truss ላይ ወይንም በእያንዳንዱ እዚህ ጋር ባለው truss ኦች ላይ ያለውን force፣ ምን ያህል force አርፎባቸዋል የሚለውን ስሩ ነው የሚለው። ይህንን ቅርጽ በምናይበት ጊዜ እያንዳንዱ point ኦች፣ አሁን እዚህ ጋር ያሉ point A ያለ፣ B፣ C ያለ፣ D ያለ፣ E ያለ፣ እነዚህ የተጋጠሙበት ቦታ joint ይባላሉ። ያ ማለት ምን ማለት ነው? በሌላ ቋንቋ ይሄኛው ብረት ከዚህኛው ጋር የተገናኘበት point አለ፣ ይሄም point አለ። So ያ point ኦች joint ይባላሉ። ይሄ አሁን ከዚህ ጋር እንዲሁም ከዚህ ጋር ነው የተገናኘው እና joint connect ባደረጉበት ሁሉም ሁል ጊዜ truss ላይ ያለው force ሁለት አይነት force ነው ያለው። Truss ኡ ወይንም ብረቱ እንደዚህ ካለ ሁለት አይነት force ነው ሊኖርበት የሚችለው። አንደኛ ሊወጠር ይችላል። ሲወጠር ወደዛ ወደዛ የሆነ ነገር ሲሳብ ነው። ስለዚህ tension ይባላል። ያ tension ይባላል። አንዳንዱ ደግሞ ሊኮማተር ይችላል ወይንም ሊገፋ ይችላል። የሆነ ነገር በዚህም በዚህም ብንገፋው ምን ሆኗል ነው የምንለው? Compressed ሆኗል። Compression እንለዋለን። So አሁን ይሄንን truss ብንወስድ ምንድን ነው ማለት ነው? እዚህ ጋር እዚህ point ላይ ይሄ tension ከሆነ ምንድን ነው? ተወጥሯል ማለት ነው። ወይንም ወደዚህ ተስቧል፣ ወደዚህ ተስቧል ማለት ነው። እዚህ point ላይ የተጣበቀበት point ላይ ይሄ tension ያለበት ከሆነ፣ የተወጠረ ነገር ከሆነ point ኡ ላይ ምንድን ነው የሚሆነው? ይሄንን point ወደዛ ይስበዋል። ለምን? አስቡት፣ የሆነ ገመድ ስትወጥሩ በዚህ ጫፍና በዚህ ጫፍ ይዛችሁ ስትወጥሩ የእናንተ force ምንድን ነው የሚሆነው? ይሄ ገመድ በተወጠረ ቁጥር እናንተን ይስባችኋል ነው ወደዚህ። So tension ኑ ይሄ truss ኡ tension ላይ ሲሆን ወይንም ሲወጠር ምን ያደርጋል? ያቺን point ምን ያደርጋታል? ይስባታል። በቃ ሲወጠር ይስባል። ሲስብ tension እንላለን። ይሄኛውንም point፣ እዚህ ጋር ያለውንም point ይስበዋል። ወይንም ብሎኑን፣ እዚህ የታሰረበትን ብሎን ነው ብለን ብናስብ ወይንም joint ኡ ምን ያደርገዋል? ይስበዋል። ይሄንን ወደዚህ ይስበዋል። ለምን? ይሄንን ወደዚህ ለምን? የተወጠረ ስለሆነ የሆነ ነገር ሲወጠር force ይስባል። ያንን የያዘውን ነገር ወደ ራሱ ነው የሚስበው። ሁለተኛው አይነት ደግሞ compressed አለ። Compressed ሆነ ማለት ተኮማተረ ነው። ስለዚህ የሆነ ነገር compressed ሲሆን ለምሳሌ ይህንን ብረት compress አደረጋችሁ ማለት እናንተ በዚህና በዚህ ይዛችሁ ገፋችሁት ማለት ነው። እንደዚህ ስትገፉት እናንተ እጅ ላይ እሱ ደግሞ ይገፋል ወደ ውጭ። አያችኋ? ስለዚህ እዛ point ላይ ወይንም እናንተ እጅ ላይ የሚፈጠረው ምንድን ነው? ወደ ውጭ ያለ ግፊት ከብረቱ ወይንም ከ truss ኡ ወደ ውጭ። ስለዚህ joint ላይ ወደ ውጭ ነው የሚገፋው። ስለዚህ tension ሲሆን እዛ point ላይ የሚያደርሰው መሳብ ነው። የተወጠረ ሲሆን መሳብ ነው። Compression ላይ ያለ ከሆነ ደግሞ ያንን የተያያዘበትን point ምን ማለት ነው? መግፋት ነው፣ ይገፋዋል። Compressed የሆነ ከሆነ መግፋት። ስለዚህ direction በዚህ direction ካልን compressed ነው እያልን ነው። የ force direction ወደዚህ ከሆነ ደግሞ ወደ ራሱ እየሳበ ነው። ብረቱ ወደ ራሱ እየሳበ ስለሆነ tension። ስለዚህ ያለው force tension ነው compression ነው የሚለውን በዚህ በ direction ኑ ነው የምናውቀው። ስለዚህ tension ሲሆን እዛ የታሰረበትን point ምን ያደርጋል? ወደ ራሱ ይስባል። በዚህ ወደ ራሱ፣ በዚህ ወደ ራሱ ሲስብ ይሄ tension ይባላል። በዚህ truss ላይ ያለው force tension ይባላል።
የተያያዘበትን ነጥብ ደግሞ ሲገፋ፣ ወደዛ ሲገፋ፣ በዚህም ወደዛ ሲገፋ ይሄ ምን ሆኗል? Compressed ሆኗል። Compression ይባላል። ስለዚህ በዚህ direction ነው የምንሰራው። ይሄንን solve ለማድረግ፣ በእያንዳንዱ truss ላይ ያለውን force solve ለማድረግ ምንድን ነው የምንጠቀመው? አሁን ከ joint ነው የምንጀምረው። እዚያውን እነዚህ joint ኦች አሉ፣ አምስት point ኦች አሉ። ስለዚህ ከየት እንጀምር የሚለውን ለመስራት አሁን እዚህ B ላይ force አለ። B ላይ ያላወቅነው አሁን B ይሄ ብረት ወደዛ ሊገፋ ይችላል፣ ወደዚህ ሊገፋ፣ ወደዚህ፣ ሶስት ቦታ ላይ force አለ። ሶስቱንም force አላወቅንም። Force ኦችን ይሄን በዚህ በኩል ያለውን force BC እንላለን። ይሄን force BD፣ ይሄን force BA። ስለዚህ ሶስት ያላወቅነው force አለ። C ላይ ብንሆንስ ወደዚህ ያለ force፣ ከዚህ ወደዚህ አለ። ስለዚህ ስንት force ነው ያለው? ሁለት force፣ FD ወደ C ያለው FDC እና FCB። ስለዚህ ያነሰ ቁጥር ያለው አሁን እዚህ unknown ኑ ብዙ ነው። ስለዚህ unknown ኑ ወይንም የማናቀው value ያነሰበት ላይ ነው የምንጀምረው። A ላይ ብንሆን ወደዚህ ያለ፣ ወደዚህ ያለ፣ እዚህም ሁለት ነው። እንዲሁም እዚህ የተጣበቀበት ምን ያደርገዋል? እሱም የሚሰጠው force አለ። ስለዚህ ከ point C እንጀምር እና point C joint ላይ ምን ይኖራል? አሁን truss ኦቹ ምን አይነት እንደሆኑ፣ የሚገፉ ናቸው ወይስ የሚስቡ ናቸው? እዛ truss ኦች ውስጥ ያለው tension ነው compression ነው የሚለውን አናቅም። ስለዚህ እኛ direction በግምት ነው መጀመሪያ የምንወስደው። አሁን እሺ ከ D ወደ C እንደዚህ ነው ብንል፣ እየገፋው compression ነው ብንል፣ ወደዚህ direction ይህንን force DC ብንል፣ እዚህ ጋር ደግሞ ወደዚህ direction ነው ብለን እንውሰድ። እዚህ ያለው force ከ C ወደ B force CB ብለን ነው እንውሰድ። ስንሰራ ይሄ force DC positive፣ force CB ም positive ከመጣ የወሰድነው direction ትክክል ነው ማለት ነው። ግን negative ከመጣ direction ኑን መቀየር አለብን። እንዴት? እሺ እንስራ። አሁን force ኦችን ለመስራት ምንድን ነው የምናደርገው? Free body diagram X Y። ስለዚህ free body diagram እናወጣለን። X Y። So ወደ ታች 30 ኪሎ ኒውተን አለ። Force 30 ኪሎ ኒውተን አለ። በዚህ ደግሞ እንደዚህ force አለ። እንደዚህ ያለ force፣ እሱም force DC ይባላል። ወደዚህ ደግሞ horizontal እንደዚህ force CB አለ። ስለዚህ አሁን ምንድነው summation of force of በ X direction ያለውን በ Y direction ያለውን መስራት ነው። Force DC ን ለመስራት እዚህ ምን ያስፈልጋል? Angle ያስፈልጋል። Theta ወይንም እዚህ ጋር theta። የ angle ስንት ነው? ያን angle ከየት እናውቃለን? እዚህ ጋር 1.8 ሜትር ነው ርዝመቱ። ያ ማለት ከዚህ እስከዚህ ያለው ርዝመት 1.8 ነው። ከዚህ ወደዚህ ያለው ርዝመት ደግሞ ከታች 2.4 ነው ተብሎ 2.4 ሜትር። ስለዚህ እንደዚህ አይነት triangle አለን። ወደ ላይ 1.8፣ ወደ ጎን 2.4 ሜትር የሆነ፣ ስለዚህ እንዲህ የተዘጋ triangle አለን። Triangle ካለን ይህንን angle ማግኘት እንችላለን። Theta ፊት ለፊት ያለው opposite ነው። ይሄኛው hypotenuse ነው። ይሄኛው adjacent ነው። ስለዚህ opposite እና adjacent አለን። Opposite adjacent ማንን እንጠቀማለን? Tan theta equal to opposite over adjacent። ስለዚህ tan theta ምን ይሆናል? Opposite 1.8፣ adjacent 2.4፣ 0.75። Tan theta 0.75 የሚሆነው theta ቦታ ማን ሲገባ ነው? 36.87 ዲግሪ ነው። Theta 36.87 ዲግሪ። ስለዚህ ይህንን theta ተጠቅመን እንሰራለን። Theta 36.87 ተጠቅመን ይሄኛውን force ምን ማድረግ ነው? ወደ X እና ወደ Y። So force DC እንደዚህ ከሆነ ምን አለው ማለት ነው? እንዲህ ከሆነ ሁለት component አለው። ወደ ላይ Y component አለው፣ ወደ ጎን X component አለው።
ስለዚህ የ FDC ን x component ምን ይሆናል? Theta እዚህ 36.87 ብለናል። X component ኡ ይሄ horizontal ኡ እዚህ ላለው angle ፊት ለፊት ያለው opposite ኡ ነው። ስለዚህ ይሄኛው hypotenuse ከሆነ ይሄ adjacent ኡ ይሆናል። ስለዚህ በ cos theta ነው የሚሰራው። እዚህ hypotenuse ኡ አለ። Cos theta ወይንም cos 36.87 degree equal to adjacent over hypotenuse ነው። Adjacent over hypotenuse። Adjacent ኡ ማን ነው አለን? X ነው። Hypotenuse ኡ force of DC ነው። ስለዚህ ከዚህ x ወይንም force በ x direction ያለው force of x FDC ከዚህ ጋር ሲባዛ cos 36.87፣ cos 36.87 ሲባዛ force of DC ይሆናል። ስለዚህ force በ x direction ያለው cos 36.87 0.8 times F force of DC ነው። የትኛው? በ x direction ወደዚህ ያለው። በ y direction ያለው በ sine theta ነው የሚሰራው። ስለዚህ force በ y direction ያለው sine 36.87 times force of DC ነው። 0.6 ነው። ስለዚህ F of y 0.6 force of DC ይሆናል። ይሄ y እና x component የትኛው የ FDC x እና y component ሰራ። ስለዚህ በ x component በኩል ያሉት force ኦች እነማን ናቸው? በዚህ ስዕል ላይ ስናይ ይሄ force CB ወደዚህ direction አለ፣ ወደ ግራ አቅጣጫ ነው force CB። ስለዚህ negative force CB። ሌላስ በ x direction ያለው ይሄ 0.8 FDC ወዴት ነው እሱ? ወደዚህ ነው፣ ወደ right በኩል ስለሆነ plus 0.8 force of DC equal to 0 equilibrium ላይ ነው። ስለዚህ ይሄኛው ወደዛ ሲሄድ negative force of CB equal to minus 0.8 force of DC ይሆናል። ስለዚህ negative በ negative ይጠፋል። Force CB ማለት 0.8 times force DC ማለት ነው። በ x direction ያለውን ይሄን equation እንይዛለን። በ y direction ያለውስ? በ y direction ወደ ታች 30 አለ። በዚህ ይሄ ወደ ላይ ነው። ወደ ላይ F of y 0.6 FDC አለ። ወደ ላይ ስለሆነ positive ነው። 0.6 force of DC ወደ ታች ስለሆነ ይሄ negative ነው። Minus 30 equal to 0። So ከዚህ ይሄ 30 ወደዛ ሲሻገር 0.6 force of DC equal to 30 ይሆናል። Over F of DC እንዲቀር over 0.6 over 0.6 ስናደርግ ይሄ ይጠፋል። Force DC ስንት ይሆናል? 30 ለ0.6 50 ይሆናል። 50 ኪሎ ኒውተን ነው። Force of DC 50 ኪሎ ኒውተን ከሆነ force of CB equal to 0.8 force of DC ነው። ስለዚህ force of CB ምን ይሆናል? 0.8 force of DC 50 ኪሎ ኒውተን በ50 ሲባዛ force of CB 40 ይሆናል። 40 ኪሎ ኒውተን። እሺ፣ ያመጣነውን force እየጻፍን እንሂድ። Force DC 50 ኪሎ ኒውተን፣ force CB 40 ኪሎ ኒውተን 40። ሁለቱም positive positive ነው የመጡት። ምን ማለት ነው? የመረጥነው አቅጣጫ ልክ ነው። ይሄ ወደዚህ አቅጣጫ ነው ይገፋዋል። ስለዚህ እዚህ truss ላይ ያለው compression ነው። ይሄስ ከ joint ኡ ወደዚህ ይስበዋል፣ tension ነው ያለው። ስለዚህ በነዛ መስመር ላይ ያለው ይሄ የተገናኘው እዚህና እዚህ ነው። ስለዚህ እዚህ በዚህ ወደዚህ የሚገፋ ከሆነ እዚህም ወደዚህ አቅጣጫ ነው የሚሆነው። ይሄኛውም ይሄ ወደዚህ የሚስበው ከሆነ እዚህ ጋርም እዚህ joint ላይም ወደዚህ ነው የሚስበው። የሚስብበት force ደግሞ እኩል ነው። Force of CB ለምሳሌ 40 ነው የመጣው። ስለዚህ ይሄ በ40 ወደዚህ ሲስበው እዚህ ጋርም በ40 ኪሎ ኒውተን ነው ወደዚህ የሚሳበው።
ስለዚህ አሁን በእነዚህ ላይ ያለውን force አወቅን። ወደዚህ 40 ኪሎ ኒውተን tension ነው ያለው። ይህ ደግሞ ወደዚህ እቺን point ወደዚህ ይገፋዋል በ50 ኪሎ ኒውተን compression ነው ያለው። እዛ 50 አለ ማለት እዚህም እንዲህ 50 ኪሎ ኒውተን ነው ያለው። ይሄ ወደ 40 ሳበ ማለት ይህንንም point ወደዚህ የሚስበው በ40 ኪሎ ኒውተን። እሺ፣ ቀጣይ point B ላይ እንስራ። እዚህ C ላይ ሰራ፣ point B ላይ ድጋሚ እንስራ። ሌላ ምን ምን force ኦች አሉ? አንደኛ B ላይ ይሄ truss አለ። እዚህ point ላይ ይሄንን እንዲህ ይገፋዋል ብለን እናስብ። ከዛ ይሄኛው truss ደግሞ አለ። ይሄ ወደዚህ ይስበዋል ብለን እናስብ። So ለዚህ free body diagram መስራት እንችላለን። Y X አድርገን ማውጣት ነው ያንን free body። ያሉትን force ኦች ተመልከቱ። ከላይ ወደ ታች 30 ኪሎ ኒውተን አለ። ይሄ ደግሞ ወደዚህ አቅጣጫ 40 ኪሎ ኒውተን አለ። ወደዚህ 40፣ ድጋሚ ይሄን ደግሞ ወደዚህ አናውቀውም። ምን እንበለው? BA፣ force BA እንበለው። ወደዚህ አቅጣጫ force BA፣ እንደገና ከታች ወደ ላይ ይሄ ከ D ወደ B force DB እንበለው። ከታች ወደ ላይ force DB። So አሁን ይሄን ስናየው summation of force በ X direction፣ summation of force በ Y direction ነው የምንሰራው። በ X direction ያሉትን ተመልከቱ። እዚህ ወደዚህ force of BA አለ። ወዴት? ወደ left አቅጣጫ ስለሆነ negative force of BA። ከዛ እዚህ ወደ right ደግሞ 40 አለ። ወደ right ስለሆነ plus 40 equal to 0። ሁለቱም ናቸው በ X አቅጣጫ ያሉት። 40 ወደዛ ሲሻገር negative force of BA equal to negative 40 ይሆናል። Negative ይጠፋል። ስለዚህ force of BA ምን መጣ? 40 positive ነው የመጣው። Positive ነው የመጣው ማለት ምንድን ነው? የተጠቀምነው አቅጣጫ ልክ ነው። ይሄ force of BA ወደዚህ ስንት ነው? 40 ኪሎ ኒውተን force ነው ያለው ወደዚህ አቅጣጫ ልክ ነው። እሺ፣ Y ን ደግሞ እንየው። በ Y አቅጣጫ force of DB ወደ upward አለ። Upward positive ነው። Force of DB positive። እዚህ ደግሞ 30 ወደ ታች አለ። Minus 30 equal to 0። 30 ወደዛ ሲሄድ force of DB equal to positive 30 ይሆናል። Force of DB positive 30 መጣ ማለት የተጠቀምነው አቅጣጫ ልክ ነው፣ ወደ ላይ ነው። 30 ኪሎ ኒውተን አለ እዚህ ጋር። ስለዚህ እነዚህን እንጻፋቸው። Force of BA 40 አለ፣ 40 ኪሎ ኒውተን፣ እንዲሁም force of DB 30፣ force of DB 30 ኪሎ ኒውተን። ምን ማለት ነው ይሄ? እንግዲህ ይሄ ወደዚህ ይሄን point ከዚህ joint አንጻር ነው የሰራነው። ያን joint ወደዚህ ይስበዋል ማለት እዚህ truss ላይ ያለው tension ነው፣ ይስበዋል። መሳብ የ tension ነው። ስለዚህ ይሄ በዚህ የሚስበው ከሆነ point A ላይም ወደዚህ በተመሳሳይ በ40 ኪሎ ኒውተን ነው የሚስበው። እንደገና ይሄንን point ይገፋዋል ይሄኛው። ስለዚህ እዚህ ላይ ያለው ምንድን ነው? Compression ነው፣ compressed የሆነ ነው፣ ይገፋዋል። ወደ ላይ B ን ወደዛ ከገፋ እዚህ በተጣበቀበት joint ላይም ወደ ታች በስንት ነው? በ30 ኪሎ ኒውተን ነው ወደ ታች የሚገፋው። እሺ፣ አሁን ደግሞ ወደዚህኛው point እንምጣና ከዚህኛው point እንስራ። እዚህኛው point ላይ ወደዚህ የሚገፋ አለ፣ አንድ force ወደዚህ የሚገፋ አለ። እዚህ ጋር ያለውን ደግሞ አላወቅንም። ስለዚህ ምን ብለን እንውሰድ? ወደዚህ ይስበዋል ብለን እናስብ። Force of DA እንበለው። Force of DA ወደዛ። ስለዚህ ለዚህ free body diagram መስራት እንችላለን። እንደዚህ okay፣ sorry፣ እዚህም አለ፣ እዚህ የተገናኘ እዚህ አለ። ስለዚህ ይሄ እንዲህ ይገፋዋል ብለን እናስብ። ማን? ED፣ force of ED ነው ይሄ። So ለዚህ free body diagram እንደዚህ እንደዚህ እንትን ያለበትን point እንደ origin ነው የምንወስደው። X አለ፣ Y አለ። ስለዚህ X Y አድርገን ስንሰራ ከላይ ወደ ታች 30 ኪሎ ኒውተን አለ። ከላይ ወደ ታች አቅጣጫው matter ያደርጋል። ድጋሚ ይሄ 50 ኪሎ ኒውተን እንደዚህ። እሺ፣ እዚህ ጋር ያለው 30 እዚህ ልጻፍ፣ 50 እንደዚህ 50 ኪሎ ኒውተን። በዚህ ደግሞ FDA፣ force of DA ወደዚህ፣ force of, sorry፣ እሱ force of ED፣ force of DA ሳይሆን force of ED ወደዚህ ነው። Force of DA ደግሞ ወደ ላይ ወደዚህ አቅጣጫ force of DA። ይህንን ነው መስራት ያለብን። አሁን ከመስራታችን በፊት እዚህ ጋር አሁን angle ያስፈልገናል። እዚህ ያለው theta እንዲሁም እዚህ ጋር ያለው theta ስንት ነው የሚለው፣ so ቢያንስ እነዚህን ሁለቱን ካወቅን፣ እዚህ ያለውን እዚህ ያለውን ካወቅን መስራት እንችላለን። እነዛን angle ኦች ደግሞ ከየት ማግኘት እንችላለን? እዚህ triangle አለ። አሁን ለምሳሌ ይሄኛውን triangle ስናወጣ ምንድን ነው የሚሆነው? እንዲህ አይነት triangle ነው የሚሆነው። እዚህም triangle አለ። እንዲህ አይነት triangle፣ sorry። ስለዚህ እዚህ triangle አለ፣ እዚህ triangle አለ። ምን ያለው ወደ ላይ ያለው ርዝመት፣ ይሄ የመሃሉ ርዝመት 1.8። ስለዚህ ይሄኛው 1.8 ነው። በዚህም በዚህም 1.8። እንዲሁም ደግሞ ከዚህ እስከዚህ ያለው ርቀት እዚህ ጋር አለ 2.4 ነው። ከዚህ እስከዚህም ያለው 2.4። ስለዚህ ይሄኛው የላይኛው ርቀት 2.4፣ ይሄም 2.4። አሁን የፈለግነው angle የቱ ነው? በዚህኛው ይሄኛው ነው። ያ ማለት እችኛዋን theta ነው። በዚህኛውስ ይሄኛውን ነው። እችኛዋን theta ነው የፈለግነው። ስለዚህ ለዚህ theta ፊት ለፊት ያለው opposite ነው። እዚህ ጋር ያለው ደግሞ adjacent ነው። Opposite እና adjacent ደግሞ tan theta ብለን መስራት፣ tan theta equal to opposite over adjacent፣ 2.4 ሲካፈል adjacent 1.8። Tan 2.4 ለ1.8 ሲካፈል 1.33 እያለ ይቀጥላል። Tan theta ማን ሲሆን ነው tan theta 1.33 የሚሆነው? Theta 53.13 ዲግሪ ሲሆን፣ so እዚህ ጋር ያለው theta 53.13 ነው ዲግሪ ነው። እዚህ ጋር ያለው ተመሳሳይ ነው። Opposite over adjacent እሱም 53.13። ስለዚህ እዚህ ጋር 53.13 ዲግሪ፣ sorry፣ ከታች ሳይሆን ከላይ ነው። ይሄኛው ሳይሆን ይሄኛው ነው። So ማድረግ ያለብን ይሄኛው angle 53.13 ነው። ይሄኛውም እዚህ ጋርም ያለው 53.13 ነው። ከዚህ መስራት ነው። እሺ፣ እዚህ ጋር አሁን በ X FED አለ፣ በ Y 30 እንዲህ አለ። አሁን እነዚህን ሁለቱን እናውጣ። ይሄ free body diagram ላይ ወደዚህ ያለውንና ወደዚህ ያለውን፣ ወደዚህ 50 አለ፣ ወደዚህ ደግሞ force of DA አለ። በስንት? በ53፣ ሁለቱም በ53.13 ዲግሪ፣ በ53.13 ዲግሪ። ስለዚህ አሁን ይሄኛውን force እንዲህ ያለውን force ብንወስድ ምን አለው? ሁለት ነው ያለው። አንደኛ ወደ ታች force of Y አለው፣ ሁለተኛ ወደ ጎን force of X አለው። የእርሱን force of X እና force of Y የባለ 50 ኪሎ ኒውተኑን መስራት ነው። So angle ኡ እዚህ ጋር 53.13 ነው ያለው ከላይ። እዚህ 53.13 ከሆነ ይሄኛው ስንት ይሆናል ነው። ምክንያቱም እችኛውን part ስንወስድ አጠቃላይ 90 ነው የሚሆነው። ስለዚህ ከ90 53.13 ስንቀንስ 36.87 ዲግሪ ነው የሚሆነው። ስለዚህ ለዛ ነው የምንሰራው። እንዲህ አይነት ስዕል ይሆናል። እዚህ ጋር ያለው ይሄን ስዕል ይሆናል። ስለዚህ ለሱ X እና Y component Fx ምንድን ነው የሚሆነው? 50 ሲባዛ cos 36.87 ዲግሪ። Cos 36 ደግሞ 0.8 ነው። 0.8 ሲባዛ 50 40። Force በ X direction ያለው 40 ይሆናል። Force Y ለመስራት ደግሞ 50 ሲባዛ sine 36.87 ዲግሪ።
Sine 36.87 0.6 ነው። 0.6 ከ50 ጋር 30፣ በ y direction ያለው 30 ይሆናል። አሁን አቅጣጫውን ስናይ እንዴት ነው? Force ኡ እንዲህ ነው። Force y ወደ ታች፣ force x ደግሞ ወደ left ነው። ስለዚህ force y ወደ ታች negative፣ force x ወደ ግራ negative። ለምን? እዚህ ስናይ እንዲህ ከመጣ ወደ ታችና ወደዚህ ወደ ግራ ነው የሄደው። እሺ፣ ይሄኛውን force dA ደግሞ እንዲህ ያለ ወደ ላይ። So እሱ ማለት ደግሞ ምን ማለት ነው? ከዚህ point ወደ ላይ የምንሄደው እንዴት ነው? አንደኛ ወደ ግራ ሄደን force x፣ ሁለተኛ ወደ ላይ ስንሄድ force y ነው። ስለዚህ እሱን force x እና force y መስራት። Force x ኡ ምን ይሆናል? Theta ው እዚህ ጋር፣ angle ኡ እዚህ ጋር ነው ያለው። ስለዚህ 53.13 ከሆነ ይሄኛው ምን ይሆናል? በድጋሚ 36.87። እንዲህ አይነት triangle ነው የሚኖረን። ይሄኛው angle 36.87 ይሆናል። So ይሄ force of dA ነው ይሄኛው። ስለዚህ የእሱ force y እና force x እንዲህ። ስለዚህ force x ን ስንሰራ force x equal to force of dA ሲባዛ cos 36.87 ዲግሪ ነው የሚሆነው። ይሄም ያው cos 36.87 0.8 ነው። Fx 0.8 times F of dA ይሆናል። F of y ም በተመሳሳይ F of y sine 36.87 times force of dA ነው። ስለዚህ F of y equal to sine 36.87 0.6 times force of dA ይሆናል። X እና y component ኦችን የእነማንን ያወጣ ነው? ልብ በሉ፣ የዚህኛውን force እና የዚህኛውን force ነው። አሁን አጠቃላይ summation of force of x እና summation of force of y እንስራ። ክፍተት እንስጥ እዚህ ጋር። Summation of force of y በ x ያሉት እነማን ናቸው? አንደኛ የዚህኛው x እና y፣ የዚህኛው x ማን ነው? የባለ 50ው x negative 40 ነው፣ ወደ left ስለሆነ negative 40 አለ። እሺ፣ ሌላ x ማን አለ? የ force of dA x አለ። እሱም 0.8 F of dA ነው። እሱም ወዴት አቅጣጫ ነው? Force of dA እንዲህ ስለሆነ x ኡ ወደ left ነው። ስለዚህ እሱም negative ነው የሚሆነው። ይሄኛው force of x negative 0.8 minus 0.8 force of dA። ሌላ force በ x በኩል ማን አለ? እዚህ ጋር እንደምናየው force of ED ወደዚህ አቅጣጫ አለ። ስለዚህ plus force of ED equal to 0 እንላለን። ከዚህ ያው እነዚህ ወደዛ እንዲሻገሩ ማለት ነው። Force of ED equal to negative 40 40 ሆኖ ይሄዳል። Plus 0.8 force of dA። ይህን እንደ አንድ equation እንይዛለን። ወደ y component ኦች ደግሞ እንምጣ። Y component ኦች ላይ ያለው የዚህ y component አለ የ50ው፣ እሱም ስንት ነው? Negative 30፣ negative 30። ሌላ y component የ F of dA y component አለ። F of dA y component ኡ 0.6 F of dA ነው plus 0.6 F of dA። ሌላ y component ወደ ታች እንዲህ ያለ ስንት? 30 ኪሎ ኒውተን ወደ ታች ስለሆነ negative 30 ይሆናል። ሌላ y component አለ? የለም፣ ሶስቱ ነው። ይሄን equal to 0 እንላለን። ስለዚህ ይህንን ስንሰራ negative 30፣ negative 30፣ negative 60። እሺ፣ እዚህ 0.6 F dA force of dA negative 30 ወደዛ ሲሄዱ ሁለቱም 30 30 60 ይሆናሉ። Over 0.6 over 0.6 ይጠፋል። Force of dA 60 ለ0.6 100 ይሆናል። 100 ኪሎ ኒውተን። ስለዚህ positive ነው የመጣው፣ ልክ ነው። Force of dA የተጠቀምነው አቅጣጫ ወዴት አቅጣጫ ነው? ወደዚህ አቅጣጫ 100 ኪሎ ኒውተን ይስባል። ስለዚህ tension ነው ያለው በዛ truss ላይ። እሺ፣ እዚህኛው ላይ equation FED ማግኘት እንችላለን። FED, force of ED equal to 40 plus 0.8 ሲባዛ force of DA። Force of DA 100 ነው። 100፣ 100 ሲባዛ 0.8 80 ነው። 80 ሲደመር 40 120። Force of ED 120 ኪሎ ኒውተን positive ነው እሱም የመጣው። ስለዚህ የተጠቀምነው አቅጣጫ ልክ ነው። Force of ED ይሄ ወደዚህ በ120 ኪሎ ኒውተን ይገፋዋል compression። ስለዚህ force of ED 120 ኪሎ ኒውተን እንዲሁም force of DA 100 ኪሎ ኒውተን፣ force of DA 100 ኪሎ ኒውተን። እሺ፣ ሌላ ይሄ እንደዚህ በ100 ኪሎ ኒውተን ይስበዋል ማለት እዚህ ጋም ወደዚህ በስንት ይስበዋል ነው? በ100 ኪሎ ኒውተን ይስበዋል። እሺ፣ ይሄም point FED ወደዚህ በ120 ኪሎ ኒውተን ይገፋዋል ማለት እቺንም point በስንት ይገፋታል? ወደዚህ በ120 ኪሎ ኒውተን ይገፋታል የተቀመጠበትን። እሺ፣ እዚህ point ላይ ያለውን እዚሁ ሰርተን እንለፍ። እዚህ point ላይ ምንድን ነው ያለው? ይሄ ወደዚህ ይገፋል። እዚህ ጋር የተደገፈበት ግድግዳ ደግሞ በእኩል ይገፋዋል። X component ኦች ናቸው። ስለዚህ ይሄ ወደዚህ በ120 የሚገፋው ከሆነ ይሄ ወደዚህ በ120 ኪሎ ኒውተን ይገፋዋል። ይሄ ምን እንለዋለን? ግድግዳው ከሆነ force of wall on E፣ በ E ላይ፣ በ truss E ላይ force ግድግዳው የሚያደርሰው 120 ኪሎ ኒውተን force ነው። ስለዚህ force of wall on E 120 ኪሎ ኒውተን ነው። ሌላ የመጨረሻው እዚህ ጋር እዚህ point ላይ ምን አለ? አሁንም ይሄ ግድግዳው ወደዚህ ይገፋዋል። So እቺን point ይገፋዋል ይስበዋል የሚለውን እናያለን እና free body diagram እንሰራለን እዚህ ጋር። So ምን አለ? እንዲህ አይነት free body diagram ይሆናል። ወደ ቀኝ 40፣ እንደዚሁም በዚህ በኩል ያለውን አላወቅንም። እኛ ግን እንዲህ ብለን ሰርተናል። ስለዚህ እሱን እንዲህ እንበለው ወደዚህ። እሺ፣ ይሄ ደግሞ ወደ ታች አለ። ወደ ታች 100 ኪሎ ኒውተን፣ ወደ ታች 100። ስለዚህ ሶስቱ አለ። ይሄኛው ምን እንበል፣ ስም እንስጠው። Force of wall on A, point A ላይ force of W on A። እሺ፣ እችኛዋን ለብቻ እንከፋፍላት እንዲሆነ ወደዚህ 100 ኪሎ ኒውተን ናት። በስንት angle ነው አሁን ጥያቄው። እሺ፣ እዚህ ጋር ቅድም ይሄኛው 53 ነው የመጣልን። ይሄ 53 ከመጣ triangle ኡ እንዴት ነው? እንዲህ አይነት triangle ነው ይሄኛው ማለት ነው። ስለዚህ እዚህ 90 ዲግሪ ነው። ይሄኛው 53.13 ከሆነ ይሄኛው አሁን የፈለግነው የትኛው ነው? ይሄኛው angle። ስለዚህ እሱኛው angle 36.87 ነው። 36.87። ለምን? Triangle ውስጣዊው ይሄ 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 ተደምሮ 180 ዲግሪ መስጠት አለበት። ይሄኛው 90 ነው። ለምን? Perpendicular ስለሆነ እዚህ ጋር። ስለዚህ ይሄኛውን angle አውቀናል። 36.87 ከሆነ force ኡ 100 ኒውተኑ እንዲህ ከሆነ ምን ማለት ነው? ከ center ወደ right እንሄዳለን force of X፣ ከዛ ወደ ታች force of Y። ስለዚህ force of X እና Y አሁን እዚህ ለዚህ ለ angle ኡ ፊት ለፊት ያለው opposite ነው። ይሄኛው hypotenuse ነው። Sine theta ብናደርግ sine 36.7 force of Y over 100 ነው። ስለዚህ ከዚህ force of Y 100 ሲባዛ sine 36.87 ይሆናል።
Force of Y sine 36.87 0.6 በ160 ይሆናል። 60 Y ነው። Y ደግሞ ወዴት ነው? ወደ ታች ነው አይደል? Negative 60 ይሆናል። X ን ስንሰራ X equal to 100 times cos 36.87 ዲግሪ፣ ይሄ 0.8 ነው፣ በ180 ይሆናል። X ወዴት ነው? ወደ right ስለሆነ positive 80፣ X ኡ 80። እሺ፣ ይሄን ከያዝን አሁን component ኦችን summation of በ X direction፣ summation of በ Y direction ያለው። በ X direction ማን ማን አለ? የዚህኛው force X ኡ ስንት ነው? 80 ነው። 80፣ positive 80። ሌላ X ማን አለ? ወደዚህ 40 አለ። ወደ right plus 40፣ ከዛ ወደዚህ plus force of wall on A አለ። X ኦቹ እኒህ ናቸው፣ ዜሮ ይሆናል። 80 እና 40 120፣ ከ plus force of wall on A equal to 0። 120 ወደዛ ሲሻገር force WA equal to negative 120 ኪሎ ኒውተን ይሆናል። አያችሁ፣ force negative መጣ። ምን ማለት ነው? እዚህ የተጠቀምነው force WA አቅጣጫው ልክ አይደለም። ስለዚህ መቀየር ነው። እንዲህ ይገፋዋል አይደል ያልነው። ስለዚህ ወደዚህ ነው የሚሆነው። ምክንያቱም ይሄ ወደዚህ አጠቃላይ force ወደዛ ስለሚስብ ይሄ ደግሞ በ120 ኪሎ ኒውተን ይስበዋል። ስለዚህ force of wall on A 120 ኪሎ ኒውተን ነው። እሺ፣ ሌላ ምን ቀረ? ሁሉንም force ኦች ሰርተናል። የቀረ force የለም። በእንደዚህ አይነት መልኩ በእያንዳንዱ truss ላይ ያለውን force መስራት እንችላለን። ሌላው ደግሞ በ truss ኦቹ ላይ ያለው tension ነው compression ነው የሚለውን መስራት እንችላለን። ለምሳሌ እዚህ ጋር ምንድን ነው? እየሳቡት ነው። Point ኦችን ወደ ራሳቸው እየሳቡ ከሆነ tension ላይ ነው ያለው። እዚህ ጋር እየገፋው ከሆነ compression ነው። እዚህ ላይ እየሳበ ነው tension። እዚህ ላይ እየሳበ ነው። ይሄ ወደዚህ ይሄን point ኦችን ወደ ራሱ እየሳበ ከሆነ tension። እዚህ ላይ ያለው ወደዚህ እየገፋ ነው፣ ወደዚህ compression። በእንደዚህ አይነት መንገድ ያለውን tension ነው compression የሚለውን እናውቃለን። Force ኦችንም መስራት እንችላለን።